የአቤልን ሙዚቃ አልሰማሁትም፣ መስማት የማልፈልገውን ነገር አልሰማም። የአቤልን ሙዚቃ ዮኒ ማኛ ካልሰማው በጣም ከአብይ ጋር እንዲህ አድርጓል ምን አልሰማ። ለእሱ view ልጨምርለት። አቤል የሚባል ዱቄት አሽቃብጦ ዘፍኗል ተብሏል። አራድዬ ልጆች መስማት ካለባችሁ ለወገን የጮሁትን እነ ቴዲ አፍሮን ጌትሽ ማሞን ስሙ።
ዛሬ በአዲስ አበባ ላይ የተደረገው ድርጊት ታውቁታላችሁ። ራሳችሁ አባብላችሁ የአዲስ አበባ ሕዝብ አባብላችሁ አባብላችሁ ስራቸውን ሰደው እንዲስፋፉ ያደረጋችሁት እናንተ ናችሁ። ዛሬ ላይ የተደረገውን ድርጊት፣ በተማሪ ላይ የተደረገውን ጭፍጨፋ እና ጠቅላላ አዲስ አበባ ላይ ያለው ፖሊስ ማን ነውና ከኦሮሚያ ክልል አምጥቶ እኮ ነው አዲስ አበባ ላይ ያሰፈረልን። ተናገር ስትባል እኔ አራዳ ነኝ፣ አራዳ ልጅ ዘር የለውም ስትል ዛሬ ለመደብደብ በቃ። ይሄ ነው እኮ ችግሩ።
ነገር ግን ለእኔ ከአትክልት መጠጣት አሁን ከሚጠጣው አትክልት ይልቅ የእግዚአብሔር አትክልት እየተቆረጠ ነው በየቦታው። የእግዚአብሔር አትክልት ማለት እኛ ነን። እየታጨደ ነው ሰው። ቤተ ክርስቲያኖች እየተቃጠሉ ነው። ካህናት እየታረዱ እየሞቱ ነው። ከእምነት እንዝለልና ደግሞ ሌላ ህፃናት አፋር ላይ ምን እየተደረገ እንዳለ እያየን ነው። ስለዚህ የቱ ነው መቅደም ያለበት?
ክቡር ዶክተር አብይ አህመድ፣ አንተ ወደ ስልጣን ስትመጣ ስለ እናት ስታወራን ነበር። እኛም አምነን ነበር፣ አሸብሽበንልህ ነበር፣ ሙሴ ብለን ነበር። እነዚህ እናቶች እውነት ሳታያቸው ቀርተን? እነዚህ እናቶች እኮ በማንነታችን አንገደል፣ ልጆቻችን አይሞቱብን፣ ከቀያችን አንፈናቀል እንጂ ያሉት መብራት አስገባልን፣ ውሃ አስገባልን፣ መንገድ ይሰራልን አይደለም። ምን ነው ለእነዚህ እናቶች መራራ የሚራራ ልብ አጣ?
ሶስት ነገር መስማት የሰለቸኝ የአማራ ሞት ለመሸፋፈን የሚደረገው ማለት ነው። አንደኛው ነገር መርጦ አልቃሽ፣ ሁለተኛው ነገር አብይን ደግፋችሁ ነበር ለምትሉ ሰዎች መልስ አለኝ። አንደኛው መርጦ ገዳይ ካለ ሁል ጊዜ መርጦ አልቃሽ እንዳለ እወቁት ማለት ነው። ሁለተኛ ነገር ደግሞ አብይን ደገፋችሁ ለምትሉት አዎ ደግፈን ነው ነበረ። በዘራችን መርጦ እንዲጨፈጭፈን እንዲገለን ሳይሆን የመረጥነው ኢትዮጵያን ብሎ ስለመጣ እናንተ ከኛ በምን ተሻላችሁ? አብይ አማራ መጨፍጨፍ ሲጀምር ደማችን ነው አብይ እያላችሁ የአብይን profile እያረጋችሁ እያበዳችሁ ነበር።
የሚያሳስባቸው ችግኝ የሚያሳስባቸው ቤተ መንግስቶቹን ወደ ሆቴልነት መቀየር። እንደዚህ አይነት ትልቅ የቤት ስራ እጅህ ላይ ያለ በየቀኑ 100 እና 200 ሰው እንደ ቅጠል እየረገፈ አንተ የምትተክለው ቅጠል ደም ጠጥቶ ሲበቅል ማየት ነው የምትፈልግ? ቲያትር እየሰሩብን ነው። ቲያትር እየሰራንባቸው ነው። ምንድን ነው እየተካሄደ ያለ? እኔ እግዚአብሔር ይወቀው። ምክንያቱም ማመን የማንችለው ቀውስ አለ። ማመን የማንችለው ቲያትር እየተካሄደ ነው።
ነገሩ ይቀየራል። እየነገርኩ ነው። ይሄ የመጀመሪያ ማስጠንቀቂያዬ ነው፣ ማስጠንቀቂያዬ ነው። መንሱር ጀማል ተጠንቀቅ። ህዝባችን እያለቀሰ አንተ ስለ አብይ ጀግንነት ልታወራኝ ከመጣ I promise you እውነቱን አወጣዋለሁ ጉዱን። እኔ ቦታ የማልሰጣቸውን ሰው ብዙ ጊዜ research አላረግም። ብዙ document አመጣለሁ። ከዛ በኋላ ነገሮች ይበላሻሉ። ስለዚህ ጥንቃቄ አድርግ።
ጲላጦስ ከደሙ ንጹሕ ነኝ ብሎ እጁን ታጠበ። ማን ንጹሕ ነው ያለው? ራሱ ነው ያለው። ስለዚህ በኃላፊነት ላይ ያሉ ሰዎች ንጹሐን ሲገደሉ ማስቆም እየቻሉ ያላስቆሙ ሰዎች 30 ጊዜ ቢታጠቡ ከደሙ ሊነጹ አይችሉም፣ ይጠየቃሉ። ጲላጦስም ታጥቦ አልነጻም። ሰዎች በመንግስት ስልጣን ላይ ተቀምጠው ስልጣናቸውን ላለማጣት ብለው የሚያሰቅሏቸው ክርስቶሶች አሉ አሁንም ድረስ። ግን ወንበሩን በሞትም በሽረትም ትነሳበታለህ። እውነት ግን ተከትሎ ይሄዳል፣ ያስጠይቅሃል። 30 ጊዜ እጅን ብትታጠብ የማትነጻው ደም ይኖራል።
ይህ ቪዲዮ የምስጋና ቪዲዮ ነው። ምስጋናዬን ማቅረብ የምፈልገውም ለኦርቶዶክስ ቤተክርስቲያን ነው። ምክንያቱም ዛሬ የኢትዮጵያ ኦርቶዶክስ ቤተክርስቲያን ጳጳሱ ያወጣውን መግለጫ ሰምቼ በጣም ስቅስቅ ብዬ አለቀስኩኝ እና በጣም ልቤን ነካው። እኔ አባቴም እናቴም ሙስሊሞች ናቸው። ኦሮሚያ ክልል መንግስት ወለጋ ላይ የሚገደሉት ሰዎች የኢትዮጵያ ብዙ ሙስሊሞች ሲያላግጡብን ቀንጥሏችሁ እያሉ ሲያንጓጥጡንና ሲሳለቁብን ነበር። ቤተክርስቲያኑ ግን እነዚህ ሰዎች ሙስሊም ናቸው ብለው ሳይለይ ሰማዕት አላቸው።
እባካችሁ ንስሐ እንግባ። ተዉ እባካችሁ ተዉ፣ ተዉ። ልባችን ወደ ሰላም እንመልሰው። ተዉ፣ ተዉ፣ ንስሐ እንግባ። ተዉ በሞቴ ተው፣ በቸሩ መድኃኔዓለም ንስሐ እንግባ። ተዉ፣ ተው፣ ግድ የላችሁም። ነገ ነገሮች ሁሉ ጥሩ አይሆኑም። ተው፣ በቸሩ መድኃኔዓለም ብያችኋለሁ። በቸሩ መድኃኔዓለም።
ሁኔታ ትንሽ ከባድ ነው። ቀደም ሲል እኔ ልጅ ሆኜ እንደ አንድ ሀገር ነው የኖርነው። ኢትዮጵያ የሚባል ሀገር ነው የምናውቀው። ከዛ በኋላ እንግዲህ ሁላችንም በተወላጅነት ውስጥ ነው የምንጠራውም
እዚህ ሀገር ምን ሲሆን ምን ሲፈጠር ነው ብሔራዊ የሀዘን ቀን የሚታወጀው? አረ እባካችሁ ንገሩን። አረ ንጹሐን እየሞቱ ነው። አረ ንጹሐን እየተገደሉ እየታረዱ ነው። አረ ወዴት እየሄድን ነው? ምን ሲሆን ምን ሲፈጠር ነው የሀዘን ቀን የሚታወጀው? መቼ ነው?
አማራ ነኝ መቼም የማልፈራ አማራ የሸዋ ልጅ ነኝ ብሎ የሚያጣየ ልጅ ከተቃጠለችው አካጣየ ነው የመጣው። መንግስት ይኸውላችሁ አማራ ከሆናችሁ መንግስት ትልቅ የሆነ በጀት በጅቶልናል ለአማራ ልጆች ማለት ነው። በቃ ትልቅ የሆነ በጀት። የሚገርማችሁ አላሸንፍ ሲሉም የፌዴራል ልብስ ተገን እያደረጉ ነበር ሲገቡብን የነበረው። አይዟችሁ ሰላም ነው ይሉናል፣ ጨፍጭፈውን ይሄዳሉ። ምን ታመጣለህ? የመንግስት ኃይል ነው ብለህ እንዳተኩስ ምንም ማድረግ አትችልም። ይኸውልህ አማራነት ግን ካሳየህ አሳይ፣ እንደ ንፍጣማ ትዝረክረክ በእግዚአብሔር።
በአብይ አህመድ በዚህ ጨቅላ ማለት ነው። በዚህ በወያኔ ጨቅላ፣ ወያኔ ባሳደገው ጨቅላ ዘራችን እየጠፋ ነው። አብይ አህመድ በ genocide ማጥፋት ሊጠየቅልን ይገባል። ዓለም አቀፉ ማህበረሰብም የአማራን ዘር ማጥፋት ሊቃወም
እኔን ርስቴን እያለ ስንቱ የአማራ ልጅ በግፍ ተገደለ። ጠባቂ ከለላ መንግስት ስለሌለ ስንሞት እያየን አላየሁም አለ። በዓለም አደባባይ አስረግጦ ማለ። ስራው ጣፋጭ ደሙ መራራ፣ የማይፈራ የማይኮራ፣ የታሪክ ምንጭ አባወራ፣ የሚታወቅ በውል ስራ፣ ለወገኑ የሚራራ ህዝብ እኮ ነው አንድ አማራ።